የሳይበር ቴክኖሎጂ ረቂቅ የሰው ልጅ ፈጠራ ውጤት እንደሆነ ባለሙያዎች ይናገራሉ። ይህ የሰው ልጅ ፈጠራም ከዘመኑ ጋር አብሮ እየዘመነም እዚህ የደረሰ ነው። በተለይ ደግሞ የኢንፎርሜሽን ቴክኖሎጂው ዘርፍ እድገት ከፍ ብሎ የሚታይ ነው። ይህ እድገትም በሰው ልጆች ፍላጎት ላይ ጭምር ተጽዕኖ እስከ ማሳደር የደረሰ ነው።
Hydro power ጀኔሬተሮች ስንወስዳቸው እነኝም በ cyber plant ውስጥ እናካትታቸዋለን። Pipeline ኖች፣ ግዙፍ pipeline ኖች በሳይበር መሰረተ ልማት ውስጥ እናካትታለን። Railway ዎች፣ የ navigation line ኖች or system ኦች በአጠቃላይ ሁሉም aspect ላይ ተጽዕኖን አሳድሮ ወደ እሱ ውስጥ ከቷቸዋል ስንመለከት መሰረተ ልማቱ።
የቴክኖሎጂና መሰረተ ልማት ላይ ያደረገው ሳይበር ልክ እንደ ባህርናም የብስ ሁሉ የራሱን ምህዳር እስከ መፍጠር የደረሰ ነው።
ምህዳሩ በሰፋ ቁጥር ከሰው አልፎ ራሱ ማሽን ብቻ፣ የሆነ ሮቦት ብቻ የሆነ ሀገርን የመበጥበጥ፣ የሆነ ሀገርን በ information ዙሪያ ትልቅ ነገር የመፍጠር እንትን አለው፣ እድል አለው። ስለዚህ በዚህ መልኩ ማየት እንችላለን።
በተለይም አሁን ላይ የኮቪድ-19 ወረርሽኝን ተከትሎ በአካል ሊደረጉ የነበሩ ስብሰባዎች በቴክኖሎጂ ታግዘው በኢንተርኔት የሚደረጉ መሆናቸውን ተከትሎ መልካም እድልን ይዞ የመጣውን ያክል ስጋት መደቀኑም አልቀረም።
ተቀምጠው የነበሩ ቴክኖሎጂዎች፣ ብዙ ዓመት ብዙም ተጠቃሚ ያልነበራቸው ቴክኖሎጂዎች በተሻለ ወደፊት መጥተዋል ማለት ነው በዚህ ስንመለከት። ስለዚህ ከዛም ጋር ተያይዞ በእኛም ሀገር በሌላውም ዓለም የሚያሳየን ማለት ነው ምንድነው ይሄ ከርቀትን ጠብቆ ውይይቶችን ለማድረግ መረጃዎችን ከመለዋወጥ ጋር ተያይዞ የተገነቡ ቴክኖሎጂዎች በጣም ብዙ ቴክኖሎጂዎች አሉ። ግን ያው አንዳንዴ እድልም ይሰጣል። ተመጣጣኝ የሆኑ ቴክኖሎጂዎች ቢኖሩም ግን የተሻለ ምንድን ነው የምንለው ይሄ በሸማቹ ወይም በተጠቃሚው ማህበረሰብ የሚመረጡ ነገሮች አሉና።
ባለሙያዎች እንደሚናገሩት በተለይም በስብሰባዎች የሚነሱ የመረጃዎቹ ምስጢራዊነት እንደዚሁም የመጠበቅ ከፍታቸው ታላቅ ከሆነ ስብሰባዎች ላይ ጥንቃቄ ካልተደረገ በሀገርና ሕዝብ ላይ የሚያሳድረው ጉዳትም ከፍተኛ ነው ብለዋል።
ብዙ ነገሮች ከማንነትም ከ financially ም politically ም socially ም ያለን ነገሮች በሙሉ disturb ያደርግብናል። እንደ በፊቱ ቀላል የሚባል ነገር አይደለም። አሁን ሳይበሩ ላይ ያለው በጣም ውስብስብ የሆነ ነገር ነው። ይሄን ሙሉ ለሙሉ አንድ የመንግስት አካል ብቻውን አይጠብቀውም። አንድ ግለሰብ ብቻ አይጠብቀውም። አንድ የአገልግሎት ሰጪ ብቻ አይጠብቀውም። የሁሉም ኃላፊነት ስለሆነ እያንዳንዱ ሰው ኃላፊነቱን መወጣት አለበት።
ባለሙያዎቹ እንደሚሉት የሳይበር ጥቃት በተለይም በዚህ ወቅት ጨምሯል። ታዲያ ይህን ጥቃት መከላከል የሚቻለውም አስፈላጊው ጥንቃቄ ሲደረግ ነው።
ሌላኛው ደግሞ ሊረብሸን ይችላል። በሚፈለግበት ስብሰባው በሚፈለግበት ሰዓት ተጀምሮ በሚፈለግበት ሰዓት እንዳይጠናቀቅ disturb ሊያደርገን ይችላል። ስለዚህ እነዚህን ነገሮች ከመጠቀማችን በፊት አንደኛ የራሳችን ከእጃችን ላይ ያሉት ቴክኖሎጂዎች፣ ስልኮቻችን፣ ላፕቶፓችን፣ ኮምፒውተራችን የዘመኑ መሆናቸውን፣ update የሆኑ መሆናቸውን ማረጋገጥ።
ዋናው ነገር ከቴክኖሎጂዎቹ ጋር ያለውን የደህንነት መቆጣጠሪያዎች መጠቀም፣ ከዛ ደግሞ አለፍ ስትል በአንተ በኩል የደህንነት ክፍተት እንዳይኖር፣ ለምሳሌ እንውሰድ። አሁን ተቋሞቻችን ጋር በብዛት የምናየው አንዱ ክፍተት ስብሰባው arrange ይደረጋል። የስብሰባውን link ለብዙ አካላት ይሰጣል። በምን ያህል ጥንቃቄ ነው የሚሰጠው? በተለያየ መንገድ ነው የሚሰራጨው።
በቀዳሚነት ጥንቃቄ ማድረግ ነው ያሉት የሳይበር ደህንነት ባለሙያዎቹ ጥቃት ከተፈጸመ የማገገም ስራዎችን ለመፈጸምም ሆነም ሌሎች እርምጃዎችን ለመውሰድ ጥቃት በሚደርስ ጊዜ ለኢንሳ በ933 ላይ በመደወል ማሳወቅ እንደሚገባም አሳስበዋል።